እኔ ውድ
እኔ አንቺ እንድትቸገሪ ነው
አይደለም። እንግዲህ አዩ ጋር ለማሳለፍ ነበረ። ያው አንቺ ካልደበረሽ።
በቃ ይበቃል። አዩ እኔ መጥፎ ሰው ነች ብዬ አይደለም። በዓልን አብረን ነው የምንውለው። ቆሎም በላን፣ ቂጣም በላን፣ አርፈን
ከልብ ይቅርታ አድርግልኝ።
ኧረ ተነሺ፣ ምንም ችግር
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። እንግዲህ ውድ ቤተሰቦቼ የገና ዋዜማ ላይ እንገኛለን። በድጋሜ እንኳን አደረሳችሁ። እንግዲህ ዛሬ አክስቴ ያው ገናን በማስመልከት ይቅርታ የምታደርግልኝ ከሆነ የሆነ ነገር ላደርግላት ወስኛለሁኝ እና እንግዲህ ይቅናሽ በሉኝ። ወደ እሷ እየሄድኩኝ ነውና መቼም እሺ እምቢ አትለኝም ብዬ ተስፋ አደርጋለሁ እና ቆይታችሁ ከኔ ጋር ይሁን። ዱላ ይዛ ነው የምትጠብቀኝ መቼም ከዚህ እዛ እያልሽ እንደዚህ እያረግሽ ምናምን ነገር ብላ፣ በእርግጥ ያው በእሱ የተነሳ እኔ ራሱ የጠመደችኝ ምንም ማድረግ አልችልም። እንግዲህ ውድ ቤተሰቦቼ አክስቴ ቤት ደርሻለሁ። እዚህ ውስጥ እየፈራ ነው። እንዴት ነሽ?
ምነው መጣሽ እንዴ?
ደህና ነሽ?
እንዴት ነሽ?
ናፈቅሽኝ።
እንዴት ነሽ? ደህና ነሽ? መቼም ለአንቺ ተብሎ ቢናገርሽ ያው እንደዚህ ሆንሽ ደግሞ ሄደሽ አይደል?
ደህና ነሽ አንቺ? ሰላም አትይኝም?
አይ አንቺ ነገር፣ አይ አንቺ።
አስከፍቼሻለሁ።
እኔማ ለራስሽ ነው። እኔ ምን ታስከፊኛለሽ? ለራስሽ ነው እኮ እኔ። እንዴት ነሽ?
ደህና ነኝ።
ይሄ ፊትሽ ሁሉ ምን ሆኖ ነው እንደዚህ ጠውላለቀው?
እንግዲህ
ነይ እስኪ ግቢ ግቢ፣ ቁጭ በይ።
እዚህ ነው፣ እዚህ ነው።
እስኪ ቁጭ በይ። ምን ሆነሽ ነው እንደዚህ?
ቁጭ በይ አንቺ፣ ችግር እኔ መሬት ሆናለሁ። ቁጭ በይ፣ እኔ መሬት ሆናለሁ።
ለምን መሬት ትሆኛለሽ? ቁጭ በይ።
ደህና ነሽ አንቺ?
ደህና ነኝ እኔማ።
አይ ትንሽም አሞኝ ነበረ።
ምን ሆነሽ?
እኔ እንጃ።
የአንቺ ነገር እኮ ማለቂያም የለውም እኮ።
ትንሽ አሞኝ ነበረ ሰሞኑን ጸበል ነበርኩ።
ይሄ ሁሉ አንቺ ያመጣሽው ጣጣ እኮ ነው። ይሄ ሁሉ አንቺ ያመጣሽው ጣጣ ነው። ተይ ብትባይ አትሰሚ፣ ሰው የሚነግርሽን አትሰሚ። እኔ እንደው ምን አይነት መንፈስ እንዳለብሽ እራሱ አላውቅም። ተይ ስትባይም አትሰሚ። ይሄ ሁሉ አንቺ ያመጣሽው ጣጣ ነው። በራስሽ ላይ በሽታ ላይሽ ላይ እየከመርሽ ያለሽው።
ምን ላድርግ? ወድጄ እኮ አይደለም ፈልጌም አይደለም ደግሞ እንደዛ የሆንኩት። ምን እንደሆነ አላውቅም። ውስጤ በጣም ይጨንቀኛል። ውስጤ ይረበሻል በጣም።
በቃ አንዴ ከሆነ የሆነው ነገር እኮ የታፈሰ ውሃ ደፍተሽ እኮ አታፍሺውም አይደል እንዴ? አንዴ የሆነው ነገር ምን ታደርጊዋለሽ እንዴ?
ያው እሱም ሰላም ሊሰጠን ስላልቻለ አሁንም እዛ እየሄደ አንድ ሴት ይዞ ይመጣል። ያዩም ጋር እንደ እያስቸገራትም ነው። ሴት ይዞ መጣብን ባለፈው።
ከዛ ምንም ቢሆን እዚህ ቢሆን ይሻልሻል፣ እዚሁ ተይ እያልኩሽ አይደለ ብድግ ብለሽ ተነስተሽ ሄድሽው።
አንቺንም ያው እኮ እንዳይረብሽሽ ብዬ ነው እሷ ጋር
ምንድን ነው ረበሸኝ አላልኩሽ? እኔ እንደዚህ ያደረገኝ አላልኩሽ። ምንም ቢሆን እኔ እችላለሁ ተይ እያልኩሽ አይደል ተነስተሽ ሄድሽው። አንቺም እኮ መረጋጋት አጣሽ እኮ።
ምን ላድርግ እኮ አክስቴ፣ በጣም እኔ እንጃ ምን እንደሆነ አላውቅም። እኔ ውስጤ ምንም ነገር በቃ መረጋጋት ምንም አልቻልኩም። በጣም ነው ውስጤ የምረበሸው። እና ብቻ አሁን እግዚአብሔር ይመስገን ያው ጸበልም ምንም እያልኩኝ አሁን ደህና ነኝ፣ እግዚአብሔር ይመስገን። ያው ስላስቀየምኩሽ በጣም ይቅርታ።
አይ አንቺ ያው ነሽ እባክሽ፣ አንቺ ያው ነሽ፣ ያው ነሽ። አንቺ ተይ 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 ብትባይም አትሰሚም። አንቺ ራሱ ከሱ ብሰሻል። ተይ አርፈሽ ተቀመጪ፣ ተረጋጊ፣ ተረጋጊ፣ ተረጋጊ ብልሽ አልሰማልሽም። እኔ ምን እንደሚሻልሽ አላውቅም።
ምን ላድርግ? እኔ እኮ ልፋቴ ነው ልፋቴ።
በቃ ሆነ እኮ ሆነ። አንዴ ፈጣሪ አልፈቀደውም። አንዴ ሆነ። ከሆነ በኋላ ምን ታደርጊያለሽ አንቺ?
ተይ እስኪ፣ ዋናው ደግሞ እኮ የራስሽ ሰላም ይበልጣል። ተይ ተይ ተይ። አሁን ባለፈው ሰምቻለሁ አይቻለሁም ያደረግሽውን ነገር። ለምን እንደዛ መሆን አስፈለገ? አንቺ ሰው ሲነግርሽ አትሰሚም እንዴ?
እንግዲህ ይኸውልሽ ለእኔ ብላ ቤት ቀየረች። ከእንደገና ያንን ቤት ደግሞ ሌላ ልጅ ይዞ መጥቶ አስፈራርቶ ያለችበትን አሳየኝ ብሎ እዛ የቀየረችበት ቤት መጥቶ እሷን ድጋሚ በጠበጣት። የዛኔ በቃ እኔ የምሆነው ጠፋኝ። ያለኝ አማራጭ ይሄ ብቻ ነው። ግን ያው እግዚአብሔር ይቅር ይበለኝ፣ እድሜ ለእሷ ከዛ ማድናኛለች። ራሴንም ለማጥፋት ሙከራ አድርጌ ነበረ። ለማውራው ራሱ አሁን ይከብደኛል። ለምን እንደዚህ ያደረገው ይሄ አሁን በጣም ነው ውስጤን የምጸጸተኝ።
በጣም አጸያፊ ነገር ነው ያደረግሽው። በጣም አጸያፊ በእውነት ይሄ ከአንድ ሰው የማይጠበቅ ታሪክ ነው። ይሄ በእውነት ከአንቺ አሁን ትዕግስት ብዙ ነገር መማር ሲቻል እንደገና ይሄ እንደዚህ አይነት ድርጊት ምንድን ነው? ለምን አስፈለገ ይሄ? አንቺም እኮ አሁን ከእሱ የእሱን ታሪክ መልሰሽ ልትደግሚው ነው። ራስን ማጥፋት ማለት ነው። እሱ ተስፋ ቆርጦ ሰይጣን እንትን ስለተጸናወተው ነው እንደዛ እያደረገ ያለው። አንቺም እየተከተልሽ እኮ ነው። ለምን መሆን አስፈለገ? ተይ በቃ አርፈሽ ተቀመጪ አልኩሽ አይደል እንዴ? እምቢ ብለሽ ረግጠሽኝ ሄድሽ።
እኔ ንቄሽ ምን ብዬም እኮ አይደለም፣ ግን ያው ትንሽ ደግሞ ያው አንቺንም እንትን እንዳላስከፋሽ እንደ ሸክም እንዳልሆነብሽ ብዬ ነው።
ምንድን ነው ሸክም የምትሆኚው? ምንም ሸክም የምትሆኚው ነገር የለም። ተይ አርፈሽ ተቀመጪ ተይ ብዬ ለመንኩሽ። ከዚህ በላይ ምን ትሆኛለሽ? እኔ ሸክም ሆኝሽብኝ ሂጂልኝ አላልኩም አይደል እንዴ? ምንድን ነው የሆንሽው ነገር?
ያው ምን አለሽ አንቺ ስለ አንቺ ላይ ተቀምጬ ያልጠቀምኩሽ ወይ ምን አላረኩልሽ ብዬ ነው።
ሰው እኮ ይኸውልሽ በደህና ጊዜ እኮ ስትሞቺ እኮ የምታደርጊልን ነገር የለም። ደህና ሆነሽ ስንረዳዳ ነው ጥሩ። ተይ አርፈሽ ተቀመጪ፣ ቢያንስ አይምሮሽን አድሺ። ብዙ ነገር መከርኩሽ፣ እምቢ ብለሽ ረግጠሽኝ ሄድሽ። ይኸው እንግዲህ የተፈጠረውን ነገር ደግሞ አየሽው። ምንድን ነው አሁን? ምንድን ነው ራስሽን ጎዳሽ። ምን የፈጠርሽው ነገር አለ? ምንም የፈጠርሽው ነገር የለም። ራስን እስከ ማጥፋት ውሳኔ ምን ማለት ነው? በጣም የሚያስጸይፍ ነገር ነው ይሄ። እንግዲህ እኔ ምንም ምልሽ ነገር የለም። እንግዲህ
ያው ሁሉም ነገር ሲጨላለምብሽ እኔ እንጃ፣ ያው ሁሉም ነገር ጭልምልምልም አለብኝ። በቃ እኔ ይሄንን ነው እንደ በቃ አለ አይደለ ድጋሜ ምንም ነገር ላልሰማ እንደዚህ ዳግመኛ በቃ እንደዚህ ላልሆን በቃ አንደኛዬን እረፍት አገኛለሁ ብዬ ነው እንደዛ የሆንኩትና ያው እግዚአብሔር ይቅር ይበለኝ ስላሰብኩትም ብቻ አሁን ሁሉም ነገር አልፏል። እንኳንም በርሽን ከፍተሽ ተቀበልሽኝ። ከልብ ይቅርታ አድርጊልኝ አክስቴ።
ኧረ ተነሺ፣ ምንም ችግር ተነሺ፣ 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 ምንም ችግር የለም። ተነሺ እስኪ ተነሺ። የተጎዳሽው አንቺ እኮ ነሽ። የተጎዳሽው አንቺ ነሽ። ብዙ ነገር የሆንሽው አንቺ ነሽ። ስለዚህ ደግሞ ተይ ተረጋጊ፣ መረጋጋት ይኖርሽ። ስትረጋጊ ብዙ ነገሮች ይስተካከላሉ እኮ። ተይ ረፊ እኮ ነው ያልኩሽ። እኔ እኮ አንቺን ጠልተንሽ አይደለም። ተይ ረፊ በቃ እና አርፈሽ ተቀመጪ። የሚሆነው ነገር ሁሉ በደረጃ የሚሆነው ነገር ይሆናል አልኩሽ፣ አልሰማልሽ። እኔ ከዚህ በኋላም እኮ ተጎጂው አንቺ ነሽ፣ እሱ አይደለም እኮ ተጎጂው። አሁንም አንቺ ነሽ እየተጎዳሽ ያለሽው። እና እኔ እንጃ፣ እኔ በጣም ራስሽን እየጎዳሽ ነው። እኔ መጨረሻሽ ራሱ ግራ እየገባኝ ነው። ለምን ቶሎ ስሜታዊ የሆነሽ ራስሽን የምትጎጂው ነገር በጣም እየከበደኝ ነው ያለው። ስለዚህ እኔ አንቺ መናገር ራሱ ከዚህ በኋላ በጣም እየከበደኝ ነው። ለምን የሆነ ነገሮችን አስተውለሽ አይደለም የምትወስኚው፣ መረጋጋት የለሽም። ለምንድን ነው?
አይ ያው ከጉዳቴ አንጻር እኮ ነው። ያው ብዙ ጊዜ ስለጎዳኝ ይሄ መጀመሪያ አይደለም ታውቂያለሽ አይደለ?
ያማል ነገሩማ እኮ ያማል።
ከዚህ በፊትም ያው ከእናንተም ደብቄ ቢሆን ይህን ነገር አሁን ለሁለተኛ ለሶስተኛ ጊዜ ሲደጋገምብኝ ነው እንደዛ ራሱ ላረግ የወሰንኩት ማለት ነው። ግን በቃ እግዚአብሔር ቀንሽ አይደለም አለ። እድሜ ላዩ እግዚአብሔር አምላክ እድሜዋን ያርዝምላት። በእሷ ተርፌያለሁ። ከእግዚአብሔር በታች እሷ ናት ከጎኔ ያለች።
እሷ እንግዲህ የልጇ እናት ያደርጋት ፈጣሪ። እንግዲህ ምን ይባላል እንግዲህ የዘመድ ጦስ፣ የጓደኛ ጦስ፣ የእህት ጦስ እንግዲህ ያው ይተርፋል፣ ግድ ነው፣ በሁላችንም ላይ ያለ ነገር ነው። ስለዚህ እግዚአብሔር እንግዲህ ለእሷም እንግዲህ ማስተዋል ይስጣት። ሌላ ምንም የምንለው ነገር የለም። ቀሪ ዘመኗ እግዚአብሔር የተባረከ ይሁን። ግን አሁንም የምመክርሽ ነገር አንቺ ተረጋጊ። በቃ እኛ ጠልተንሽ አይደለም፣ እኛ እንወድሻለን።
ራስሽን ወደ ራስሽ ሰብስቢ። በቃ ትልቁ ነገር አንድ የሆነው ነገር ሆነ። ስለዚህ በቃ ተይው። በሰላም እስኪ አንቺን በትዕግስትና በሰላም ራስሽን አረጋግተሽ እቺን በዓል በሰላም እንዋል እስኪ። እቺ በዓል እኮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ነው። እኛም በሰላም በፍቅር እስኪ እናክብረው። አንቺም ከውስጥሽ ያለውን የእሱን ሀሳብ እስኪ እርሹ። አይዞሽ በቃ እንግዲህ እኔ የምልሽ ነገር የለም ከዚህ በላይ ነው። ከዚህ በላይ ብልሽ ደግሞ በቁስል ላይ ቁስል መጨመር ነው። ስለዚህ ያው ራሴን እየሰበሰብኩት ነው። እሺ ከዚህ በላይም ልልሽ ውስጤ በጣም ተናዶብሽ ነበር፣ ውስጤ በጣም አዝኖብሽ ነበር። ከዚህ በላይ ልልሽ ስልና ደግሞ ውስጤ ይረባበሻል እና ትጎጃለሽ ብዬ እየፈራሁ ነው።
አይ እኔ ብትመችኝ ራሱ እኔ ምንም በቃ ስጋሽ ነኝ። ብትመጪ ራሱ ምንም አይመስለኝም። አበረግጬሽ ነው ቁጭ በይ እዚህ እኔ ላንቺ መሆን አላቃተኝ እያልሽኝ ነው የሄድኩት። ግን በቃ ሁሌ እሷ ጋር ስሆን ደግሞ አይምሮ ይረጋጋል። እኔ እንጃ ምን እንደሆነ አላውቅም። እሷ ስትቆጣኝ ምን ስትለኝ አይምሮ ይረጋጋል። እና ያው እኔ ውድ
እኔ አንቺ እንድትቸገሪ አይደለም እኮ እኔ አርፈሽ ተቀመጪ የምልሽ እኮ በሰላም እንድንኖር ነው።
አይደለም፣ መቸገር ከይቅርታ ጋር
እኔ አሁን ምንድን ነው
ዓመት ኖሪልኝ።
አይ እሺ፣ እግዚአብሔር እንግዲህ ባርክሽ። ሌላ ምን እላለሁ? እግዚአብሔር ይስጥልኝ። እንደው በእውነት እኔ አንቺ እንድታስቢ አንቺ እንድትጨናነቂ አይደለም።
አይ ትልቅ ነገር አይደለም። ያው ዝም ብዬ ቡና እንኳን ስታፈይ ዝም ብለሽ ጣል የምታደርጊያ ነገር ነው።
ለምን ይህንንም ማሰብ
ያንስሻል። እግዚአብሔር ያው ከዚህ በላይ ያኑረንና ያው ላንቺ የሚገባሽን አደርጋለሁ። እንግዲህ አዩ ጋር ለማሳለፍ ነበረ። ያው አንቺ ካልደበረሽ
በቃ ይበቃል። አዩ እኔ መጥፎ ሰው ነች ብዬ አይደለም። በዓልን አብረን ነው የምንውለው። ቆሎም በላን ቂጣም በላን አርፈን እቤታችን እንውላለን። ይበቃናል። ባለፈውም ረግጠሽኝ ሄደሽ ወይንሸት ይኸውልሽ እንደዚህ አይነት ጦስ መጣ። ይበቃል። አሁን አርፈን እቤታችን ነው የምንውለው። የትም የምትሄጂበት መንገድ የለም። ነግሬሻለሁ። እኔ አዩን ጠልቼ አይደለም፣ አዩን መጥፎ ሰው ነች ብዬ አይደለም። ግን በቃ ይበቃናል። እቤታችን እንዋል በሰላም። እኔ የትም ጥለሽኝ እንድትሄጂ ከዚህ በኋላ አልፈቅድልሽም። ነግሬሻለሁ። በእናትሽ እኔ ትቸገሪያለሽ ብዬ አላሰብኩም። እኔ አርፈን በሰላም በዓልን እንዋል ብዬ ነበረ እንጂ እኔ እንደዚህ ተቸግረሽ እንድትመጪ አይደለም።
አይ መቸገር እኮ አይደለም፣ መቸገር ይሁንሽ አይሁንሽ አላውቅም። እንግዲህ ሞክሪ፣ ካልሆነም ደግሞ ወይ ይቀየራል።
ወይኔ ውይ ሲያምር ደግሞ በስመ አብ! ውይ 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 እንዴት ያምራል! ውይ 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 በጣም ያምራል። ኧረ በስመ አብ እንዴት ያምራል! በስመ አብ ውይ ውይ ወይኔ እንግዲህ ኑሮሽን እንደዚህ ደስ ያሰኘው እንግዲህ ፈጣሪ። ወይኔ ያምራል ያምራል። እኔ እኮ እንደዚህ እንድትቸገሪ አይደለም። ይሄንን
ምናምን
እንዴት ያምራል!
ደስ ብሎ
ይሆነኛል እንግዲህ እንዴት እንደሚያምር እንዴት ያምራል! ውይ እኔ እንደዚህ እንድትቸገሪ አይደለም። እንግዲህ እግዚአብሔር እድሜና ጤና ይስጥሽ። እንግዲህ ቀሪ ዘመንሽን ፈጣሪ ይባርከው። እኔ ምንም የምለው ነገር የለም። እንግዲህ እኔ ከዚህ በኋላ እንግዲህ እኔ ራስሽን እንድትረጋጊ እንድትይ እንደዚህ እንድትቸገሪ አይደለም። እንደው የሚያምር ነገር ነው ደግሞ የገዛሽልኝ። እንደው በስመ አብ
የእኔ እናት ወደፊት ከዚህ የበለጠ ይደረግልሻል።
ዋናው እኔ አንቺ ሰላም እንድትሆኚ ነው የምፈልገው። እሺ እና ያምራል። በስመ አብ ወደድኩት፣ በጣም ነው የወደድኩት። እግዚአብሔር ይስጥልኝ። ተባረኪ። እንግዲህ ፈጣሪ ይባርክሽ። እንግዲህ እኔ ምንም የምለው ነገር የለም። እንግዲህ በዓሉ የሰላም የጤና እንዲሆንልን በዚሁ እንደው ፏ ብዬ እውላለሁ። እንደው በስመ አብ። እሺ እስኪ ግቢ ግቢና ምግብ እንኳን ብይ እስኪ ግቢ እስኪ ብሎ ነበር። እንግዲህ ታውኩት። እንግዲህ ምን አደርጋለሁ እንግዲህ።
ውድ ቤተሰቦች አመሰግናለሁ አብራችሁን ስለቆያችሁ። በድጋሚ መልካም በዓል። እንግዲህ ዋዜማ ላይ ነው የምንገኘው። ሰላም ሁኑልኝ። ቻው።